ሰላም የተወደዳችሁ፣ እንደምን አላችሁ? ዛሬ እንግዲህ በፍልቃቂ ዝግጅታችን ከአንድ እንግዳ ጋር አንድ መጽሐፍ መርጠን አብረናችሁ ቆይታ ልናደርግ ወደናል። አብራችሁ እንድትቆዩ፣ ጊዜያችሁን እንድትቸሩን ከወዲሁ እንጋብዛለን። እንግዲህ ስለ ፈቃደኝነትህ፣ ስለ ጊዜ እጅግ አድርጌ አመሰግናለሁ በቅድሚያ።
እኔም አመሰግናለሁ።
መልካም፣ እስቲ መጀመሪያ እንተዋወቅ።
ቢኒያም አቡራ እባላለሁኝ። የባለቅኔዋ ሶሪት እና ወደ ፍቅር ጉዞ መጽሐፍ ጸሐፊ ነኝ።
ዛሬ እንግዲህ እንድንወያይበት እንድናነሳ የወደድኩት የአሌክስ አብርሃም መጽሐፍ ከሆኑት መካከል ከዕለታት ግማሽ ቀን የሚለውን መጽሐፍ መረጥኩ። ከዕለታት ግማሽ ቀን ላይ እንግዲህ ማምሻ የምትለዋን ገጸ ባህሪ መዘን እንድናወራ ወደድኩ። እንደ መነሻ እናድርገውና ማምሻ፣ አሌክስ አብርሃም ያስቀመጣት ማምሻ ከልጅነቷ ጀምሮ ማህበረሰቡ ያስቀመጠላት መንገድ አለ። አንገቷን ቀና አድርጋ እንዳትሄድ፣ ከሰው እኩል መሆኗን እንዳትረዳ ማህበረሰቡ መስፈርት አበጅቶላት መስመር አስቀምጦላት ከሰው እኩል አለመሆኗን እየነገራት ያደገች ልጅ ነችና ቢኒ እንዴት ይመለከታታል ማምሻን?
ከዕለታት ግማሽ ቀን በሚለው በአሌክስ አብርሃም መጽሐፍ ላይ ማምሻ የምትባለው ገጸ ባህሪ በጥሩ ሁኔታ የቀረበች ይመስለኛል። ያ ማለት ስለ አስቀያሚነቷ በቀጥታ አይገልጽም። ያም ምንድነው፣ አንድም ተራኪው character ወይም ደግሞ አሌክስ አብርሃምን እንድናደንቀው ያደርገናል። ምክንያቱም ስለ ቁንጅና ማህበረሰቡ የተስማማበትን ጥርሷ፣ አይኗ፣ ከንፈሯ ምናምን እያለ ብዙ ማተት ይቻላል። ግን ስለ አስቀያሚነቷ ሲያትት እናቷን የምታስከነዳ አስቀያሚ በሰዎች አፍ ውስጥ ያሉትን በመጠቀም ነው የሚያስተዋውቀን። ያም አንድ ራሱን የቻለ ቴክኒክ ነው። አስቀያሚነትን ቃል በቃል ከመዘርዘር ይልቅ ሰዎች አፍ ውስጥ ባለ ትንኮሳ፣ ማህበረሰቡ ውስጥ በሌላት ቅቡልነት፣ የትዳር አጋር በማጣት ሂደት ውስጥ በተለይ ቦኖ ውሃ እንድትቀዳ ምናምናምን እና እዛ ደግሞ እንድትሰደብ በማድረግ በሰዎች በኩል ነው አስቀያሚነቷን የሚገልጸው እንጂ ተራኪው character በቀጥታ ስለ አስቀያሚነቷ አያትትም።
ማምሻ እንግዲህ ቀደም ሲል እንዳነሳ ሆኖ አንተም ማህበረሰቡ ድንበር አበጅቶላት መገኘት ያለባትን ቦታ መርጦላት፣ even ድምጽ እያላት በሌሎች ድምጽ ታፍና፣ ምርጫ እያላት በሌሎች ተመርጦላት የምትኖር እንስት ናትና እንደው ግን ከዚህ ጋር እንድናነሳ የወደድኩት ማህበረሰቡ የሚፈርጀን፣ ማህበረሰቡ የሚያሰምርልን መንገድ እኛነታችንን እንድናጣ፣ ፍላጎታችንን እንዳናንጸባርቅ ከማድረግ ረገድ እንዴት ትመለከተዋለህ ይህንን?
ብዙ ጊዜ ስነ ጽሁፍ ለተጻፈበት ዘመን ጥበባዊ አንደበት ነው። አሁን የጋዶ ዓለም ነጸብራቅ ቢሆንም በዘመን ውስጥ ነው ያንን ማንጸባረቅ የሚቻለው። ስለዚህ የተጻፈበት መቼት ማህበረሰቡን በደንብ ያሳያል። ከዛ ከልጅነቷ አንስቶ እስከ ትልቅነቷ ድረስ ነው ይሄ ተመሳሳይ ነገር የምትመለከችው። ስለዚህ ማህበረሰቡ ቁንጅናም ብሎ ያስቀመጠበት አንድ መስፈርት አለ። በዛ ልኬት ውስጥ ማምሻ ቆንጆ ሳትሆን ትገኛለች። ልበልሽና ወደ ኮንጎ አካባቢ ላይ ብትሄጂ ጭንቅላትን ሾጠጥ ያለ ሰው እንደ ቆንጆ ስለሚታይ በአንድ ማህበረሰብ ውስጥ ከልጅነታቸው ጀምሮ ጭንቅላታቸው ሾጣጣ እንዲሆን ይደረጋል። ወደ ደቡብ ኦሞ አካባቢ ላይ ብትሄጂ ቁንጅና የራሱ የሆነ መስፈርት አለው። ከንፈር ተተልትሎ ገል ማድረግ የራሱ የሆነ የቁንጅና መንገድ አለው። ስለዚህ ማምሻ በምትኖርበት ማህበረሰብ ውስጥ ማህበረሰቡ ያስቀመጠ አንድ ቅንብብ አለ። በዛ frame ውስጥ የማምሻ ከቁንጅና ሳይሆን ከፉንግና የምትመደብ ሆና እናገኛታለን። ስለዚህ እዚህ ውስጥ የሴት ልጆችን variety፣ የተለያየ አይነት የሴት ልጅ type ትመለከቻለሽ። አንድ የእናትየው ባህሪ፣ ሰውነቷን አልካድኩኝም የማምሻን ትላለች። ሰው መሆኗን አልካድኩኝም፣ ግን እግዜር ሲፈጥረን መደብን ያሳያል። ያ መደብ ምንድን ነው ካልሽኝ ከሆኑ incident ኦች የምትማራቸው ነገሮች ታገኛለሽ። ልክ እንትኑ ላይ ጣውላውን መሰንጠቂያው ላይ ማድረግ ያንን እንጨት ሲያቅተው ዞር ብሎ ተመልሶ ሰው ጠርቶ እስከሚመጣ ድረስ እሷ ግን መስቀምጣ፣ ያ ማለት እጆቿ የተፈጠሩት ስራ ለመስራት እንደሆነ ማሳያ፣ ዳንቴልን የምታመርት፣ ጥልፍ የምትጠልፍ፣ በእጆቿ ታምር መስራት እንደምትችል የሚያሳይ ገጸ ባህሪ ደግሞ ትመለከቻለሽ።
እንግዲህ ማምሻን ቀደም ሲል ያነሳናቸው ሀሳቦች እንዳለ የሚደግፉት ማህበረሰቡ የቁንጅና መስፈርት አውጥቷል፣ መደብ አውጥቷል፣ ማምሻን አግልሏታል። ከዛ ማህበረሰብ ውስጥ ማምሻ አይደለም ሌሎች ስራዎች ላይ ቅርና ለሚዜ እንኳን የማትታጭ ነች ተብሎ ማህበረሰቡ ፈርጇታል። ይህ ሁሉ ማምሻን የሚገፋ፣ ማምሻን የሚጥል፣ ማምሻ እንድትወድቅ የሚያደርግ ነውና ማምሻ ወደቀች በማህበረሰቡ። ስትወድቅ ግን ወድቃ ብቻ አልቀረችም፣ ተነሳች። ስትነሳ አንድ ነገር ይዛ ነበር፣ ኪሮሽና ክር። ይህ ኪሮሽና ክር ቤተሰቧን ከድህነት ማቅ ውስጥ ለማውጣት እንዲሁም ደግሞ እሷ አትችይም ሲሏት ችላ ለማሳየት፣ አይሆንም ሲሏት አድርጋ ለማሳየት አንድ አቅም የሆናት ነውና ማህበረሰቡን መጋፈጥ በራሱ ያለውን አስተዋጽኦ እኛነታችን እንድናወጣ ያለውን አስተዋጽኦ እንዴት ትመለከተዋለህ?
በነገርሽ ላይ እጭ አለ። እጩ እንቁላል ውስጥ በሚሆንበት time ላይ እንቁላሉን ለመስበር ሙከራ ያደርጋል። ሙከራ በሚያደርግበት ሰዓት ላይ ሄደሽ አዝነሽለት እንቁላሉን ብትሰብሪለት ጥቂት በሮ ይወድቃል። ግን ያንን እንቁላል ራሱ በራሱ ከሰበረ ጡንቻዎቹ ይፈረጥማሉ። ስለዚህ የመብረር አቅሙ በታገለው መጠን ያህል ይሆናል እና መብረር ይጀምራል፣ አያቆምም፣ ለረጅም ጊዜ ይቆያል። ማምሻ እንቁላሉን የሰበረችው ዙሪያዋን የከበባት የማህበረሰብ አስተሳሰብ ቆንጆ አይደለሽም፣ ልታገቢ አትችይም፣ የምትገፋው ያንን ሁሉ ግፊያ እንደ እንቁላል ብናስበው ያንን ሁሉ ሰብራ የወጣችው የሆነ እድል አግኝታ አይደለም፣ ወይም ደግሞ የሆነ ሰው ረድቷት አይደለም፣ በሆነ ሰው ላይ ተመርኩዛ አይደለም ወደ ላይ የወጣችው፣ ራሷ break አድርጋው ነው። ያንን ደግሞ መጽሐፍ ውስጥ በደንብ ነው የምትመለከችው። በአትችይም ውስጥ ቤት ውስጥ ሆና እችላለሁ የሚለውን ኪሮሽ ስታነሳ ያ ማህበረሰቡን አስተሳሰብ መስበር ነው፣ መስበሪያ መንገድ ነው። ግን በራሱ በማህበረሰቡ አውድ ውስጥ ነው። ከዛ ማህበረሰቡ ስትበራያት በኢኮኖሚ ራሷን ስትችል እናቷን ቤት ለቤት ከመሄድ አውጥታ አላስፈላጊ መስዋዕትነት ከመክፈል አንስታ ትልቅ ደረጃ ለማድረስ ሙከራ ስታደርግ ስትበር ሰው አያት። ተቀብዬሻለሁ ሲል ማህበረሰቡ የእሷን ምርት በመግዛት ነው።
አሌክስ አብርሃም ማምሻን ከመውደቋ ከመገፋቷ እንዲሁም ደግሞ አፈር ልሳ መነሳቷን የገለጸበትን መንገድ እንዴት ተመለከትከው?
የማምሻን ስኬት የሚያሳየው እሷን የሬሳ ሳጥን ሰሪ አድርጎ ነው። ሰዎቹ በዛ ሬሳ ሳጥን ውስጥ ነው የሚቀበሩት። ያ ማለት የሰዎቹ ስጋ አይደለም የሚቀበረው። እሷን ያጠፋት፣ እሷን ያሳዘናት፣ እሷን የበደላት ማህበረሰቡ ላይ ያለው መጥፎ መንፈስ ወይም መጥፎ አስተሳሰብን ነው የምትቀብረው። እና በዛም ደስተኛ ለምን እንደሆነ አላቅም ትላለች። ለምን እንደሆነ አላቅም የሬሳ ሳጥን ስሰራ ደስ የሚል ስሜት ይሰማኛል፣ ስሸጠው ደስ ይለኛል ትላለች። በሰዎቹ ሞት ውስጥ አይደለም የምትደሰተው፣ በማህበረሰቡ ውስጥ ያለውን ይህንን አሉታዊ አስተሳሰብ በመቅበር ሂደት ውስጥ ነው ደስታ የሚሰጣት። እና የሬሳ ሳጥን ሻጭ ያደረጋት I think ሆን ብሎ የማህበረሰቡን አስተሳሰብ ቀብራ አሸንፋ፣ እሷ ግን የእሷ spirit ወይም የእሷ አስተሳሰብ ከመቃብር በላይ ሆኖ ነው የሚያልቀው። እና ያ በጣም ግሩም የሆነ አጨራረስ ይመስለኛል።
ማምሻ እንዴት ተገለጸች በአሌክስ አብርሃም፣ ገጸ ባህሪዋ ለማህበረሰቡስ ምን ያስተምራል የሚለውን ተመለከትን። ስለነበረን ጊዜ እጅግ አድርጌ አመሰግናለሁ።
እኔም አመሰግናለሁ።
መልካም ተመልካቾቻችን፣ ቆይታችን በፍልቃቂ ማምሻን መዘን በዚህ መልኩ ተወያየን። የዛሬን በዚያ በቃን። መልካም ጊዜ።